ጊዜ ይሆናል። ሐዋርያው ወደዚህ ይመጣሉ። ጉባኤ ሁሉ በታላቅ ጭብጨባ የእግዚአብሔርን ቃል አክብረን እንቀበላለን። እስቲ እናጨብጭበው ለጌታ ክብር።
ጌታ ይመስገን። አሜን። ጌታ ይመስገን። ጌታ የተባረከ ይሁን። እንዴት ከርማችኋል? ሁሉ ሰላም ነው? ጌታ ይባርካችሁ። ዘማሪ ቤቲ ትክክል ነኝ ቤትዬ? ዘማሪ ቤቲና ዘማሪ አበባው እግዚአብሔር ይባርካችሁ። ጌታን አምልከናል። ወደ ጌታ አስጠጉን። ጌታ እናመሰግናለን። ሌሎችም እንደዚህ እግዚአብሔር ነገር በውስጣችሁ ተሰውረው ተሸክማችሁ የተቀመጣችሁ ወደፊት ኑ፣ እኔ አለው በሉ። ለእናንተም ስፍራና ቦታ ተሰጥተው አምላካችሁ እግዚአብሔርን በጊዜያችሁ እንድታገለግሉ። ምክንያቱም አንድ ጊዜ ነው ያለን፣ ሁለት ጊዜ የለም። በዚህ ዘመን የምናገለግል፣ በዚህ ዘመን የምንላክለት፣ በዚህ ዘመን የምንሰራው እኛ ስለሆነን ሁኔታዎችን ጥሰን እናገለግላለን። ጌታ እናመሰግናለን። ጌታ የአምላካችን ስም የተባረከ ይሁን። ምናልባት እንደው ከተለመደው ወጣ ሊለን ይችል ይሆናል። እኔ ጌታ ቢፈቅድ ከዚህ ዘመን በኋላ አንድ የሰው ልጅ መኖር የሚገባውና መሆን የሚገባው ነገር ላይ ትኩረት አድርጋለሁ። በጣም ረጅም ዘመን ተሰብከናል። ረጅም ዘመን የተማርነ አሁን ወደ ጥግ የደረሰን ስላለ እግዚአብሔር አሁን የሚፈልገው ሰው፣ ጌታ የሚፈልገው ሰው ሆነን እሱ ሲመጣ ማያፍርብን ሆነን በፊቱ እንድንቆም ሊያደርገን የሚችል በአገልግሎታችን፣ በኑሯችን፣ እብን በሀገር ደረጃ በሁሉም ብርሃናችን በርተው ጌታ ሲመጣ እሰይ የሚለው ሰው ሆነን እንድንገኝ እመኛለሁ። ሃሌሉያ! ይሄን እመኛለሁ። ጌታ ይሄ ምኞት ብቻ ሳይሆን የዘወትር ጸሎቴም ነው። ክብር ለጌታ ይሁን። እንዲህ ይላሉ ሰዎች፣ ጠበብታን ሰዎች ሰው ይላል ጳውሎስም ይህን በሶስት ተካፍሏል። ሰው ይላል ከ1 እስከ 20 ዓመት ያለው የሚቦርቅበት ምን የሚልበት እንጂ ሌላ ምንም አይነት ነገር የሚያስብበት አይደለም ይላል። በእናት በአባት ትንፋሽ ውስጥና በዛ ውስጥ ነው የሚኖረው ይላል። ከ20 ዓመት በኋላ ከ20 እስከ 40 ዓመት ያለው ጊዜ ለራስ የሚኖርበት ነው። ትዳር፣ ቤት፣ ምን ሶሪ ለሌላ የሚኖርበት፣ እኔ እበልጣለሁ፣ እኔ እሻላለሁ ብለው የሚኖርበት እድሜ ነው። ከ40 እና ከ50 ዓመት በኋላ ያለው ለሌሎች የሚያስቡበት እድሜ ነው ይላል። እውነት ነው ይላለሁ። እኔ ከዚህ እድሜ በኋላ ነው ለራሴም ለሀገርም ለእግዚአብሔር ሕዝብም ከማቆ በላይ ነርቤ እስክጠበብ ድረስ ሀሳቦች የሚመጣው። እንዴት አይነት ሰው ሆኖ እግዚአብሔር ሲመጣ፣ የጌታ ልጅ ሲመጣ ምን አይነት ልጅ ሆና ያገኛት ይሆን፣ ምን አይነት ሰው ሆኖ ያገኝ ይሆን የሚለውን አሰላስላለሁ። ጌታ ቢፈቅድ ብንኖር ከዚህ በኋላ የኔ ትኩረት ቢፈቅድልን ሰው ህይወት ተኮር አገልግዬ ባልፍ ደስ ይለኛል። ክብር ለጌታ ይሁን። ስለዚህ ወደዛ አቅጣጫ እያዘነበል ራስን ማወቅ፣ ራስን ማወቅ፣ ራስን ምን አልኩኝ? ማወቅ፣ ራስን ማወቅ። ፈረንጆች የሚሉ ነገር አለ። እኔ አበሻ ነኝ። አሁን ወደ ፈረንጆች ቋንቋ አልሄድም፣ ለእኔ ትርጉም አይሰጠኝም። ራስን ማወቅ። እስቲ በጎናችሁ ያለ ሰው ራስን ታውቃለህ ወይ በሉ እስቲ። በዓለም ላይ በሉ እስቲ ትልቁ ችግር ራሳቸውን የሚያውቁ ሰዎች ያለመኖር ችግር ነው። አንተ ዛሬ በሉ እስቲ ራስን እንድታውቅ ይኸው ማዕድ ቀርቦልሃል በሉ እስቲ። እሺ እናጨብጭብ እስቲ ለጌታ ክብር። ዮሐንስ ወንጌል ምዕራፍ 5 ቁጥር 16 ላይ ያለችን ሐሳብ ስንግል ሐሳብ አንብና እንጸልይ። ስለዚህ በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። ኢየሱስም አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንጸልይ። ጌታ ሆይ አንተ ወደዚህ ስትመጣ ራስን በትክክል ታውቃለህ።
ምንም አይነት challenge ኦች ሲመጡ ከአባትና ከአንተ ጋር ያለው ነገር ነው እንጂ የምታንጸባርቀው ምድርና በውስጥ ያለው የምታመጣውን አታንጸባርቅ። ሞትም ቢመጣ በአንተና በአባት መካከል ያለው ቁርኝት ነው ያሳየህን። እኛ ልንመስልን እንፈልጋለን፣ ልንከተልን እንፈልጋለን። ራሶቻችን በማወቅ ያንተ ርስት እንድንሆን እንፈልጋለን። ራሳቸውን የማያውቁ ሰዎች የሌላ ድንበር ውስጥ ይገባል። ድንበራቸውን የማያውቁ የሌላ ድንበር ይዘርፋል። ጌታ ሆይ እኛ ግን እንዳንተ ከአንተ እንደዚህ ተምረን አንተን እንድንመስል ጸጋና መንፈስ እንዲያግዘን በኢየሱስ ስም እለምናለሁ። ስም ለዘላለም የተባረከ ይሁን። በኢየሱስ ስም አሜን። ራስን ማወቅ። ራሳቸውን የሚያውቁ ሰዎች በዓለም ላይ ተጽዕኖ አድርገው ያለፉ፣ በመጽሐፍ ቅዱስም በዓለም ላይ በታሪክም የምናውቃቸው ሰዎች ሳነብ ሲፈተሽ ማንበብ ወዳለሁ። ሳነብ ሲፈትሽ ሳጠና በጣም መልካም ተጽዕኖ አምጥቶ ተጽዕኖ ፈጥረው ያለፉ ሰዎች በሙሉ ራሶቻቸውን በትክክል ያውቃሉ። ባለመጠራጠር ራሶቻቸውን ያውቃሉ። አሁን ግን ዓለማችን ራሶቻችን በማያውቁ ሰዎች ጥላ ውስጥ ነው ወድቃ ያለች። በዓለማችን ያሉት ችግሮች ራሳቸውን የማያውቁ ሰዎች የወለዱ ችግሮች ናቸው። ስለዚህ መፍትሄ ሊያመጣ የሚችለው እኛ ራሶቻችን ማወቅ ነው። ሰዎች የራሶቻቸውን እንዲያውቁ በሐሳብም በጸሎትም መርዳት መፍትሄ ብዬ የሚለው። ሃሌሉያ። ጥቂት ጊዜ እንደ ድል አይደለም። በፊታችን ባለፈው ከዛሬ 3 ወር አካባቢ ጥቂት የጸሎት ጊዜ ነበረኝ። ለአንድ 40 ቀን ከጌታ ጋር ነበርኩኝ። ጸሎቴ 3 ዋና ዋና ነገር ያላቸው ነገሮች ናቸው። አንደኛ በመጀመሪያ ራስን ለማግኘት ራሴ ፍለጋ ውስጥ እኔ ቆየው። እኔ ማን ነኝ? ለምንድን ነው የተፈጠርኩ? አሁን የሚሰራቸው ስራዎች ይገልጹኛል ነው። ይሄ የምንሰራው ስራ አይገልጸንም፣ የምንሰብከው ስብከትም አይገልጸንም። እስኪ አሜን። ሰዎች የራሳቸውን ሳያገኙ ይሰብካሉ። ሰዎች የራሳቸውን ሳያውቁ ሊተነብዩ ይችላሉ። እነሱ ተፈጥሮም ክስተት የጸጋም ሂደቶች ናቸው። ሃሌሉያ አሜን። ራሴን ነበር እፈልግ የነበረው። ከ40 ቀን ውስጥ የ10 ቀን የጸሎት ሂደቴ ራስ ፍለጋ ላይ ነበር። ጊዜን የ10 ቀን ጸሎቶችን ሄድኩኝ። ከዛ ሁለተኛ ደግሞ ፋይል ይዤ ዶሴ ይዤ ወደ አብ ፊት በልጁ ደም ታጥቦ መግባት ነበር፣ እንዲፈርድልኝ ለምድሬ ለትውልዴ ለእኔም ጭምር ፍርድ ከእሱ ዘንድ እንዲመጣ። እስኪ አሜን። መጸለይ ነበረብኝ። እፈርድልሃለሁ ብሎኝ ነበር። ጀምሮታል። ክብር ለጌታ። በተለይ ስለዚች ሀገር ፍረድላት። አንተ ስትፈጥራት አንተ ስትጠራት እንዲህ አይደለችም፣ ተሰባብራለች፣ ተቦጫጭቃለች። ራሳቸውን የማያውቁ ማንነታቸውን የማያውቁ በሌሎች ጥላ ውስጥ ያሉ ሰዎች አበላሽቷታል። እስኪ አሜን ብያለሁ። በጌታ ፊት ያለውን ነው የምለው። ስለዚህ ጌታ እንዲህ አለ፣ ጨው አድርጋለሁ ብሎኝ ነበር። ሰሞኑን አየው፣ ጨው አደረገኝ። ክብር አምጡ ለጌታ። በእድሜ ሁሉ ሁለት ዓለም ነው የማውቀው። አንደኛው የወታደሩ ዓለም፣ የወታደሩን ዓለም በደንብ አውቃለሁ፣ ነበርኩበት። የእድሜን አሁን የደረስኩበት የእድሜ ሀፉን ወስዷል። ሁለተኛ ጌታ ጫካ ካገኘኝ በኋላ ከጌታ ጋር ያለው ሉቃስና ማቴዎስን ነው የማውቀው። ሌላ ነገር አላውቅም። የታሪክ ሰው አይደለሁም። ሃሌሉያ። ተመራማሪ አይደለሁም። Psychologist አይደለሁም። እስኪ አሜን። የዓለም ምሁር አይደለሁም። ፕሮፌሰር አይደለሁም። ዶክተር አይደለሁም። እኔ life sir ነኝ። በህይወት ዙሪያ ማጠናጠን፣ ስለ ህይወት ማጠና። ክብር ለጌታ ይሁን። ግን ጨው አድርጋለሁ ስለኝ አይገባኝም ነበር። እኔም እዚህ ስለ ጨው ስለ ብርሃን እዚህ አስተምራለሁ፣ ግን አልገባኝም። ላካ ጨው መሆን እንደዛ ነው። ወስዶ በዓለም መካከል ጥለው ብርሃኑን ሲያበራ ይቻላል። ያልተቋጨ እስካሁን ድረስ ያልተቋጨ ስራ እየሰራ እስከ ፍጻሜ ይሰራል። ክብር አምጡ ለጌታ። ለምን ዓለም ራሶቻቸውን በማያውቁ ሰዎች ጥላ ውስጥ ወድቃለች። ቤተክርስቲያንም እንደዛ መጣራታቸውን በትክክል በማያውቁ መላካቸውን በትክክል የማያውቁ ሰዎች ጥላ ወድቃለች። ታዲያ ራሳቸውን የሚያውቁ ሰዎች ምንድን ነው የሚታይባቸው? Character ኡ ምንድን ነው? ባህሪው ምንድን ነው? እስኪ አሜን፣ ኧረ አሜን በሉልኝ። ግድ የለም እንደ አንድ አስተማሪ እዩ። ዛሬ ላስተምር ነው ጥቂት። እንደ አንድ አስተማሪ እዩ።
እንዲህ ብሎ አስተምሮ ነበር እንድትሉ እንደ አንድ አስተማሪ ክብር ለጌታ ይሁን። እስኪ አሜን ትላላችሁ? ሃሌሉያ። እግዚአብሔር ቃል በዚህ ያምናል። እግዚአብሔርም በዚህ ያምናል። ራሳቸውን የሚያውቁ ሰዎች ባህሪያቸው፣ ካራክተራቸው የሚታይባቸው ምንድን ነው? አንደኛና የመጀመሪያ ራሳቸውን የሚያውቁ ጥሩ ውሳኔ ሰጪዎች ናቸው። ጥሩ ውሳኔ ሰጪዎች ናቸው። ለራሳቸው፣ ለህይወታቸው፣ ለኑሯቸው፣ ለቤተሰቦቻቸው፣ ለሀገሮቻቸው ሚዛኑን የጠበቀ ውሳኔ የሚሰጡንና ተግባቦትን የሚያመጡ ናቸው። ሰማችሁኛል? ራሳቸውን የሚያውቁ ሰዎች ጥሩ ውሳኔ ሰጪዎች ናቸው። ለህይወታቸው የሚሰጡ feedback፣ ለቤተሰቦቻቸው፣ ለአገሮቻቸው፣ ለጎረቤቶቻቸው የሚሰጡ ውሳኔዎች ሃሌሉያ ተጽዕኖ ይፈጥራል። መልካም ውሳኔ ሰጪዎች ናቸው። እስኪ አሜን ትላላችሁ? እናንተ እንደዚህ መሆን ትፈልጋላችሁ? Personal የእያንዳንዳችን ችግር ለራሶቻችን የምንሰጠው ውሳኔ ነው። እኛ የራሳችን ውሳኔ ውጤቶች ነን። በራሶቻችን የምንናገራቸው ቃል ውጤቶች ነን። ለራሶቻችን የምናስበው ሐሳብ ውጤቶች ነን። እስኪ አሜን ትላላችሁ? ሃሌሉያ። ታዲያ ሐሳቦች ከየት ይቀዳሉ? ውሳኔዎች ከየት ይቀዳሉ? ሐሳብ እናንተ ስትፈጠሩ በጣም ንጹህ እንደ እግዚአብሔር የተፈጠራችሁ የእግዚአብሔር መልክ የእግዚአብሔር ምሳሌ ሆናችሁ ፍጹም እንከን የሌላችሁ ሙሉ ሰው ሆናችሁ ልክ ወደዚህ ጋዶ ዓለም ስትመጡ ከአካባቢ፣ ከመንደር፣ ከጎረቤት፣ ከትምህርት ቤት በጣም ብዙ ያገኛችሁ ነገር በ pattern ኣችሁ ላይ ተጭኗል። እሱ ነው የምትሆነው። እስኪ አሜን። ጥሩ ቤተሰብ ውስጥ የተወለዱ ጥሩ ልጆች ተብለው ስመጥር ተብለው ሲጠሩ ታያላችሁ። በጣም አስቸጋሪ ቤተሰብ ውስጥ የተወለዱ እንደዛ ሆኖ ታያገኛላችሁ። ለምን ብላችሁ ብትሉ ከዛ ከቤተሰባቸው የወረሱ እንጂ የነሱ አይደለም። ራሶቻቸውን አላገኙም። እስኪ አሜን። በተለይ እኛ ኢትዮጵያውያኖች ዶክተር ማለት ብርቅ የሆነና ዶክተር ነው የምትሆነው ያልነን ቀጥቅጠን ብዙ ዶክተር ያደረግንናቸው ሰዎች ያለ ቦታ ደረቅ መርፌ እየወጉ ብዙዎችን ጨርሷል። እየሰሙ ነው ጋሼ፣ እየሰሙ ነው እናት፣ እየሰማችሁ ነው። ስለወለድናቸው ብቻ በራሳቸው ሙሉ እንዳይሆኑ የካለ ልጅ ኢንጂነር ነው የምትሆነው ብለን እጭነንባቸው የግድ ያን ወስዶ ያን ወረቀት ወስዶ ህንፃን አጣሞ የሰሩ በዚህ ከተማ ብዙ ናቸው። ስለዚህ ነው የአዲስ አበባ መስተዳደር የፈረሰ ስራ እየሰራ ያለ። ራሳቸውን የሚያውቁ በትክክል ለዛ የተፈጠሩ እንዲሰሩ። ክብር አምጡልኝ ለጌታ። አሃ አሃ ያለውን ነው የምናግራችሁ፣ የበራውን እውነት ነው የምናግራችሁ። ራሳችሁን ስትፈትሹ አሁን እናንተ ራሳችሁ አይደላችሁ፣ ሌሎች የጫኑባቸው ናቸው፣ ሌሎች የተናገራችሁ ናቸው። ጥሩ ውሳኔ ለራሳችሁ መስጠት ስለማንችል የምንወስነውን አናውቅም። ገብታችኋል? ወስነን በህይወታችን እርምጃ የወሰንናቸው ከሀገር ከገጠሩ ጥግ በሻንጣ ልብሳችን አምጥተን እዚህ ጨርሰን አሁን በፌስታል ልንመለስ ነው። You see ገብታችኋል? በጣም ብዙዎች በራሱ ላይ ጥሩ ውሳኔ ስለማይሰጥ ከሀገሩ ከቤቱ የአክስቱን የአጎቱን በግ ሽጦ መጣው እዚህ ቦታ መጣው ሊስትሮ መግዣ አጥተው ይኸው በረንዳ ወድቋል። የዚህ ሁሉ የውሳኔ ውጤት። እኔ የሚመክራችሁ ዛሬ real ነኝ። በደንብ አድርጋችሁ ስሙ። Finally ጸልይላችኋለሁ። ትክክል ለራሳችሁ ታገኛላችሁ። አሜን ትላላችሁ። ራሶቻችን ያላገኘንን ሴት ሴት ብቻ ስለሆነች አፍንጫ ረጅም ስለሆነ አገባለሁ ብለን ገባን። እሁድ ተገብተን ሰኞ ፍቺ ጥያቄ ውስጥ የገባ ነው። እግዚአብሔር ተሳስቶ ነው? አይደለም፣ አይደለም። ራሶቻቸውን የማያውቁ ሰዎች ውሳኔ ነው። እየሰማችሁ ነው አይደል? ዛሬ በሉ እስቲ ራሴን በትክክል አውቋለሁ። ከዛ በኋላ በሉ እስቲ ፈጽሞ ማንም ሊያስቆመኝ አይችልም በሉ እስቲ። ጥሩ ውሳኔ ሰጪ ነው ለህይወት፣ ለኑሮ፣ ለቤተሰብ፣ ለአገር ሚዛኑን የጠበቀ ውሳኔ መስጠትና ተግባቦትን የሚያመጡ ሰዎች በትክክል ራሳቸውን የሚያውቁ ናቸው።
ፕሮፌሰር ዶክተሮች አይደለም አየው፣ በጣም ብዙ በጣም የፖለቲካ ልምድ ያላቸው አለ። በጣም ብዙ አይቻል አየው በጥቂት። እኔ እግዚአብሔር አይምሮኝ ሲከፍት አንድ ሳምንት ለእኔ በቂ ነው። አንድ ሳምንት በጣም ድሮ እወዳቸዋለሁ። ከሩቁ ንግግራቸው ምናቸው አባትነታቸው ይታያል። ዶክተር ጴጥሮስ በየነ ሃሌሉያ። እሳቸውም እንደ አንድ ፖለቲካ ውስጥ እንደሚጫወቱ role እንደሚጫወቱ እዛ እኔ በነበርኩበት ቦታ ነበር። ጥቂት ጊዜ ሰጥቼ ላወራቸው እድል አገኙ። ምሳ እየበላ ሃሌሉያ። እስኪ አሜን። አንድ ነገር ለሚሉ ነገር እንደው እንደ ፕሮፌሰርነታቸው ቢመራምሩ በጣም ተመራማሪ ናቸው። በሀገራችን cooperative የሚለውን ትምህርት የፈለሰፉ እሳቸው ናቸው። ትልቅ ሰው ናቸው። የዚህ ከደቡብ ሰዎች በጣም ትልቅ ሰው ናቸው። እውቀትን የተሸከሙ። ስናወራ አንድ ነገር አልኩ። ስለ ኢትዮጵያ ስለ ሀገር እንደው እንደ ሃይማኖት ሰው ምን ትላለህ ብሎ ስል አንድ አጭር እዚህም አገልጋዮችን ሳስተምር ቅዱሳንን ሲመክር ምሎ ይኸውልህ ዶክተር አልኩ፣ እቤት ያለች እንሽላሊት አሜሪካን ስለሄደች አዞ ትሆናለች ወይ ብዬ ጠየቅኩ። ልትሆን ትችላለች ትችላለች። እንኪያስ ይሄማ አይቻልም፣ እኛም አልተመራመርንም። እንኪያስ እንዲህ ከሆነ መጽሐፍ ምን ይላል? ኢትዮጵያ መልኩን ነብር ዥንጉርጉርነቱን ሊለውጥ ይችላል። ኢትዮጵያ ኢትዮጵያ ናት። ማንም መልኳን አምጥቶ ሜካፕ ቀብቶ ሌላ ማድረግ አይችልም። ችግሩ እሱ ነው። እኛ እኛው ነን፣ የሌላ ሜካፕ ደርበን ችግሩ። እናንተ ኢትዮጵያዊ ናችሁ። እስከ እኔ ኢትዮጵያ ነኝ በሉ። ስለ እናንተ የእግዚአብሔር ቃል ጨርሶታል። በቃ መልካችሁ መለወጥ አትችልም፣ አትለወጡ። ሌላ ሜካፕ ሊጨምር ስትሉ ትበለሻላችሁ። እኔ ቅድም ሁለቱ ልጆች እዚህ ጋር የሆነ የአምልኮ እንቅስቃሴ ሲጀምር ወይኔ በኢየሱስም በቀጥለው አልኩ። ምክንያቱም እሱ ነው የሚያምርባቸው። እስኪ አሜን። ይሄ የዚህ የደቡብ የኛ እንትና ይሄ ያሬድ ነው፣ አናውቀው። ወደኛ አቅጣጫ ያለው ይሄ ነው። ይሄ ነው። ወደ ወላይታ አካባቢ ይሄ ጠፋ። እግዚአብሔር ሲፈጥር በዛ እንድታመልከው ይፈልጋል። ሜካፕን አውልቀው እስቲ፣ ሜካፕን አውልቀው በል እስቲ። አሁን ራሳቸውን የማያውቀው የሌላን ፊት አምጥቶ አለበሰ። አሜን ናቸው። የኦሮሞ ልጆች አንተም ይሄ ያሬድ ነው። አንተ ጅመላጭ አለ እና ሜካፕ እግዚአብሔር እንድታመልከው የሚፈልገው በዛ ሊመለክ በአንተ ሁኔታ ተገለጠ። ሜካፕ አትስሩ። እስኪ አሜን ትላላችሁ እንዴ? አትስሩ። እሺ ሰሜኖች እናንተም አትኮኑ ነው። በቃ ተቀብለዋል እግዚአብሔር። አሜን በልልኝ። ይሁን ሌላ ለመሆን አትሞክሩ። ይሄ ራሳቸውን የማያውቁ ሰዎች የሚያድርጉ ነው። እኔ በሉ እስቲ አምላኬ እግዚአብሔር እንደሰራኝ እንዲሁ ነኝ። ክብር አምጡ እስቲ። ስለዚህ ሰዎች ራሳቸውን እንዲፈልጉ እግዚአብሔር ጥበብ ሰጠኝና እንደ ተመራማሪነታቸው እስቲ መራምሩና ድረሱ ብዬ ፍጥረትን ያሳየው ነገርኳቸው። ግን ብዙን ሐሳብ በዛ ዙሪያ አሽከረከራቸው። እስኪ አሜን በሉልኝ። ራሳቸውን የማያውቁ ሰዎች ከፈጠሩ ከተባለሸው ህይወት ዘይቤ ለመውጣት በመጀመሪያ ራስን ማግኘት። እስኪ አሜን። ራስን ማግኘት፣ ራስን ነው የምታሳድገው። ራስህ ሁነህ ራስን ነው የምታሳድገው። እስኪ አሜን። ኧረ አሜን በሉልኝ። ታውቃላችሁ ጥቁር ሰው አስቸጋሪ ነን እኛ። የኩሽ እንትን የሚባለው ይሄ ምንድን ነው? ራሱን ነጭ ለማድረግ ቆዳውን ገልብጠው በኋላ በካንሰር የሞተው ዘፋኝ ማን ነው? ማን ነው? ማይክል ጃክሰን። እግዚአብሔር ፊት ሲቆም ይሄን ፊት ሲያይ እግዚአብሔር ያጨበጭባል። የእጁ ስራ ነው። ስለዚህ ቆዳይን ለመለወጥ አትሂድ፣ ራስን ፈልግና አግኝ። እግዚአብሔር ለአንተ የሆነውን አክብሮት አንተን ፈልጎ ሲመጣ አንተ ሜካፕ ወስደህ ሌላ ሁና፣ አንቺ ሌላ ሁና ያለሽ፣ ሌላ ቦታ ነው ያለሽ። ዛሬ በሉ እስቲ ራሴን አግኛለሁ። ክብር ለጌታ ይሁን። ራሳቸውን የሚያውቁ ሰዎች ጥሩ ውሳኔ ይሰጣል። ለሕይወታቸው፣ ለቤተሰባቸው፣ ለኑሯቸው፣ ለሚኖሩ ነገር ጥሩ ውሳኔ ያላቸው፣ ምንም አይነት ነገር አይጨምሩም። እነሱና እግዚአብሔር ብቻ።
እስኪ አሜን፣ እግዚአብሔር ይመስገን። ሁለተኛ፣ ራሳቸውን የሚያውቁ ሰዎች በራስ የመተማመን አቅም አላቸው። ራስ የመተማመን አቅም አላቸው። ሙሉ ሰው እንደሆኑ ያውቃሉ። Full confidence አላቸው። በዚህ ነው የምትላቸው። ራሳቸውን የሚያውቁ ሰዎች ጠንካራ በራስ የመተማመን ኃይል አላቸው። ይሄን ከእስራኤል ሰዎች ከካሌብና ከኢያሱ ማየት እንችላለን። እስኪ አሜን። ዘኍልቍ ምዕራፍ 13 ቁጥር 20 ላይ ካሌብ ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍን እንችላለን፣ እንውጣ፣ እንውረስ አለ። ልብ አድርጉ። ራሶቻቸውን የማያውቁ 10 አለቃዎች ከነሱ ጋር ነበሩ፣ ካሌብና ከኢያሱ ጋር ምድሪቷን ሊቃኙ ሊሰልሉ እግዚአብሔር የተናገራት ምድር ምን እንደምትመስል አውቆ እንዲመጡ ሙሴ ልከዋቸዋል። ሲሄዱ 10ሩ ቀለጡ፣ 10 ነገዶች ቀለጡ። ራሳቸውን አያውቁም። በመጀመሪያ ራሳቸውን የማያውቁ ሰዎች ይኸውላችሁ እንዲህ ሲቀልጡ ነው። ራሳቸውን አያውቁም ነበር። እነሱ እግዚአብሔርን ወክለው እንደ እግዚአብሔር አሸናፊ እንዲሆን ነው እግዚአብሔር የላካቸው። እስኪ አሜን። ወንድሜ አንተ በምድር ላይ እግዚአብሔርን ወክለህ እንደ እግዚአብሔር አሸናፊ እንድትሆን ነው እግዚአብሔር የላከ። ኧረ አሜን በልልኝ እስቲ። በጎን ያለን ሰው አንተ በል እስቲ፣ አንተ በል እስቲ፣ በሌላ ጥላ ውስጥ በል እስቲ የምትሰወር ሳይሆን ራስን አውቀህ በዚህ ምድር ላይ አሸናፊ ሆነህ እንድትኖር ነው የተፈጠርከው። ዛሬ ጉዳችሁን ልንገርና በደንብ አውቀን ልብ አድርጉ። 10ሩ ነገድ ቀለጡ። ሰዎቹ እንደ ሰማይ ጠቀስ ናቸው አለ። ንፍለም የተባሉትን አየና እኛ በእነሱ ፊት አንበጣዎች ነን። ኧረ እግዚአብሔር ይገስጸው፣ ይሄን መንፈስ እግዚአብሔር ይገስጸው። ራሳቸው ጠፋባቸው። ሰዎች ነው ተጠርተው፣ ሰዎች ነው ኪዳን ተሰጥቷቸው፣ ሰዎች ነው ተዋጊ አምላካቸው እግዚአብሔር እኔ በፊታችሁ ነኝ፣ እኔ ጋሻ ጦራችሁ ነኝ፣ ውጊያቸው የምዋጋው እኔ ነኝ፣ ግን አካባቢውን አይታችሁ ኑ ብሎ ልኳቸው እዛ ጋር እኛ አንበጣ ነን። አንተ አንበጣ አይደለም። እስኪ አሜን። ሰይጣን አፈር ይብላ። እስኪ አሜን በሉ። አንቺ ድሃ አይደለሽም። አንቺ ጎስቋላ አይደለም። አንተ የሆነ እንትን አይደለም። እግዚአብሔር መልክ ነህ። ኧረ አሜን በሉልኝ። የራስን ጭምር ነው የምናገረው። የሆነ ነገር አለመኖርን እሱ አንተን አይለካም። የሆነ ቤት አለመኖር፣ መኪና አለመኖር፣ የሆነ ጥሩ እሱ አይለካም። መለኪያ እግዚአብሔር። እስቲ መለኪያ ይበሉ እስቲ እግዚአብሔር። ራሳቸውን የማያውቁ ሰዎች ታውቃላችሁ፣ ራሳቸውን አንበጣ ነው። እኛ በፊታቸው እንደ አንበጣ ነን። ምን አለበት እንደ ድኩላ ነን ብሉ at least ትንሽ እግዚአብሔር አንበሳ ነው ያላቸው። ምን አለበት እንደ አንበሳ at least እንደወሱ እንደ ጦጣ ነን እንኳን ቢሉ ምን አይነት ፍጥረት ናቸው? ራስን እንዴት ነው ስያሜ የምትሰጠው ለራስ? አንቺ ራስሽን በቃ ላይ ግለቢስ ነኝ ያልሽ እንዴት እግዚአብሔር አንተን ያውቃል? የካድከው እኮ ነው፣ የካድሽው እኮ ነው፣ ሰሪውን የናቅሽ ነው። እስኪ አሜን ትላላችሁ? እንደ ማንኛውም ሰው ሰይጣን ይከሰኛል፣ ከሳሻለሁ። ግን ሁል ጊዜ የሚለው በዓለም ላይ ብቸኛ ሰው እኔ ነኝ ነው የሚለው። ይሄ እውነት ነው። ብቸኛ ሰው አንተ ነህ። አንተን የሚመስል ቢፈልግ ሰማይ ነው የሚገኘው፣ እሱም እግዚአብሔር ነው። ኧረ አሜን በላ እስኪ አሜን በሉልኝ። ቢፈልግ ሰማይ ይገኛል፣ እሱም እግዚአብሔር ነው። መልክን የሚመስል እናቴ አትመስልም፣ አባቴ አይመስልም። እስኪ አሜን በሉልኝ። አትመስልም እናት በቃ እንድትቀመጥ የተቀመጠ ሽላል እዛ ተቀምጠ ወጣ በቃ። ኧረ አሜን በሉልኝ። አይደለም አይደለም። ይሄን እወቁ። እንደዚህ እንደ ካሌብ እመኑ፣ እንደ ኢያሱ እመኑ። እኛ አንበጣዎች ነን፣ ልናሸንፍ አንችልም አሉ። ዱላ ይዘው ተነሱ። ኦ ተባለ፣ ምድር ተገለበጠ። ሙሴ ላይ መጣው። እኛ እኮ አንበጣ ነን። ምን ልታደርግ ነው? በዚህ ኃያል ፊት ያመጣን ልጨርሰን፣ በግብፅ ምድር ጠፍቶ ነው አለው። እግዚአብሔር ይፈውሳቸው። እስራኤል ሕዝብ ይሄ ነው አንበጣ አድርገው ያስቀራቸው። ከኪዳን ውጭ የተቀመጡ ለዚህ ነው። ካሌብና ኢያሱ መጡና በሕዝብ ፊት በሙሴ ፊት ሕዝቡን ዝም አሰኛቸው። እስኪ አሜን። ዝም አሰኛቸውና እኛ አንበጣ አይደለም ማሸነፍን እንችላለን። እንውጣና እንውረስ። ማሸነፍን ምን እናደርጋለን? ትችላለህ። አሜን። አትጠራጠር፣ ትችላለህ። ያን ያየው መውረስ ትችላለህ። እስኪ አሜን። ያን የምታየው ልትነዳ ትችላለህ። ኧረ አሜን በልልኝ እስኪ፣ አሜን በሉልኝ። አዎ ስሙ፣ በደንብ አድርጋችሁ ስሙ። ያን የምታየው መውረስ ትችላለህ። አይደለም ቤት አይደለም፣ አይደለም መኪና አለ፣ አገር ነው። እሺ ርስት ነው። እስኪ አሜን በሉልኝ። አገር ነው፣ ርስት ነው። እስኪ ክብር አምጡ ለእግዚአብሔር። ማሸነፍን እንችላለንና እንውጣ እንውረሳል። ማንነታቸው ራሳቸውን የሚያውቁ ሰዎች ባህሪ ሁልጊዜ አሸናፊ መሆናቸው ነው የሚያውቁ። እስኪ አሜን። አንበሳ ፈጽሞ አንድ ቀን እንደሚሸነፍ አስቦ አያውቅም። ዝሆን በጣም ትልቅ ነውና ሊያሸንፈኝ ይችላል ብላ የአንበሳ ደቦል አትልም፣ ዘላ ነው የምትወጣው። እንደሚያሸንፍ ነው የሚያውቀው። ክርስቲያን ሁል ጊዜ አሸናፊ ነው። ቀኛችሁ ከፍ አድርጉ እስቲ። አረ ወንድሜ ከፍ አድርግ፣ እኔ በሉ እስቲ አሸናፊ ነኝ። ሁል ጊዜ በሉ እስቲ እንደማሸነፍ ነው እማውቀው በሉ እስቲ። ክብር አምጡ ለእግዚአብሔር። ራሳቸውን የሚያውቁ ሰዎች ባህሪ በራሳቸው ይተማመናሉ። የቱም አይነት ነገር ከሰማይ በታች ከኃይላቸው እንደሚበልጥ አያምኑም አያምኑም አያምኑም። አንበሳ ፈጽሞ የቱም አይነት አውሬ ከእጁ እንደሚያመልጥ አያምንም። እንደሚያሸንፍ ነው የሚያምነው። አንተ አንበሳ ነህ፣ አንቺ አንበሳ ነሽ። በራስ ራሳቸውን የሚያውቁ ሰዎች በራሳቸው ይተማመናሉ። እሸነፋለሁ ብለው አይጀምሩም። ውሃ ይጠማኛል ብለው መንገድ አይጀምሩም። እከስራለሁ ብለው ንግድ አይጀምሩም። አሜን ትላላችሁ? እቆማለሁ ብለው አገልግሎት አይጀምሩም። እስኪ አሜን። አዎ ዛሬ ዘምሬ ነገ አቆማለሁ ብለው አይጀምሩም። እንደሚሞላት ምድርን አምነው ይጀምራሉ። እስኪ አሜን ትላላችሁ? እኔ በሉ እስኪ እንደሚጨርስ እንደማሸንፍ አውቄ እኖራለሁ። ክብር አምጣ ለጌታ እባክህ። ምንድን ነው ያልተሸነፈልህ? ኑሮ ምንድን ነው ያልተሸነፈልህ? ያልተሸነፈልህ ነገር ካለ እንደምታሸንፈው ስለማትናገረው ነው። ራስን አንበጣ ብለህ በምን አቅመ፣ በምን ብሬ፣ በምን ዋጋ፣ በምን ዘመዴ፣ አክስቴ፣ ምን የኔ ወንድም፣ አክስቴ፣ አጎቴ፣ አባቴ በአንተ ህይወት ምዕራፍ ላይ አራት ነጥብ የላቸው። አራት ነጥብ ሊያደርግ አይችልም። በአንተ ህይወት ላይ አራት ነጥብ የሚያደርገው እግዚአብሔርም አይደለም፣ አባት እናትም አይደለም፣ አንተ ራስህ ነው። አንተ ራስን አንቺ መገደብ ትችላለች። ከአንቺ ውጭ ያለ ፈጽሞ ማንም ሊገደብ አይችልም። እስኪ አሜን ትላላችሁ? ክብር አምጡ ለጌታ። የካሌብና የኢያሱን መንፈስ ውረስ። ታዲያ እንዲህ አመሰገነ እግዚአብሔር፣ ከባሪያዬ ካሌብና ከነዌ ልጅ ከኢያሱ በቀር ይሄ ሕዝብ በፊቴ የተናቀ ነው። ሰው አድርጌ ክቡር ሰው አድርጌ ፈጥሬ ራሱን አንበጣ አድርጓል አለ። እግዚአብሔር ከዚህ ይጠብቃችሁ። እግዚአብሔር ከዚህ ይጠብቃችሁ። እናንተ ማን ናችሁ? አሸናፊ የሆናችሁ እጃችሁን አሳዩ። ነበር አሸናፊነቱን አረጋግጠው ጌታችን ኢየሱስ ክርስቶስ በዓለም ሳላችሁ አትፍሩ፣ ዓለምን እኔ አሸንፌአለሁ። በተሸነፈ ዓለም ውስጥ ሆነህ ሌላ ነገር ውስጥ መግባት የለብህም። በራስ መተማመን እችለዋለሁ፣ ሃሌሉያ፣ እሻገረዋለሁ፣ አልፈዋለሁ። ትዝ ይለኛል የዛሬ 30 ምናምን ዓመት አካባቢ፣ አዎ almost ወደ 30 ዓመት ይሄ ቴፒ ከሚባል ሀገር አገልግሎታችን ጨርሰን ያኔ ገና እንደተገባን ማሚን ይዤ ሄጄ ነበር። እግዚአብሔር ይመስገን። እግዚአብሔር ረድቶ ብንጨርስ እንዴት ደስ ይላል። ሃሌሉያ። ወስጃት ነበር እንድታይ፣ የሚሄድበትን መንገድ እንድታይ። ከባድ ከቴፒ ወደ ሜጢ ወደ ቴፒ አካባቢ መዣንግር የሚባሉ ዛሬ ማጀንግ ነው የሚባለው። ጥቋቁር ናቸው፣ ራቁታቸው ነው የሚሄዱ። ከባድ ነው። እያየች በኢየሱስም ያለች ትሄዳለች። ከዛ ይባስ ብለን ወደ ማጀንግ ከተማ ሜጤ ወደምትባል ልንሄድ ተነሳ። እዛችም ትንሽ ቅዱሳን ላገለግላቸው እንሄዳለን ብለን ተነሳ። ያን ደርግ እንትን ብሎ ሲሄድ እዛ አካባቢ እንደ ታክስ ጥሎ ጥሎ ሲሄድ የሚጠቅሙት ላንድ ሮቨር የሚባል የድሮ መኪኖች አሉ። እንደ ታክሲ ነው የሚጠቅሙት። እና በእሷ ጥቅጥቅ ብለን ለእኛ እንደምንም እንትን ብሎ ጋብነ ተሰጥቶ ሁለታችን ፊት ለፊት ተቀምጠን ድልድይ የለም መንገድ የሚባል ነገር አይታሰብም። ያኔ ትልቅ በሜጢና በቴፒ መካከል ትልቅ ወንዝ አለ። ወንዙ ለካ ከላይ ስዘንብ፣ አሁን እኛ ጋር ዝናብ የለም፣ እዛ ጋር ስዘንብ ወርዶ ወርዶ ጥም ብሎ ሞልቷል። በጀልባ በእንትን ካልሆነ በስተቀር አይሻገርም። ከዛ በኋላ ይሄደ ሹፌሩ ፈራ፣ ሁሉም ፈራ። ግባ አለ። እንደ ጋሼ ምን ሆኖ ነው? ነፍስ እኮ ነው እዚህ ያለ። እንዴት ይቀልዳሉ? እንዴት ይገባሉ? ግባ፣ ምንም አንሆንም አለ። ለምን እንዴት ነው ምንም አንሆንም? እኔ ለሜጢ ከተማ ዛሬ የማደርሰው መልእክት አለ። መልእክት ይዣለሁና ይሄ ውሃ ሊያሰምጠን አይችልም አለ። እውነት ነው የምናገረው። አንተ ወደዚህ አንቺ ስትመጪ መልእክት አለሽ። እስኪ አሜን። ተልኬ የመጣበት መልእክት አለ። መልእክት ይዘህ እንዴት መንገድ ላይ ትቀራለህ? እንዴት መልእክት ይዘህ መንገድ ላይ ትቀራለህ? የእኛ ሰይጣን በደንብ አድርጌ ልንገረው፣ ጆሮ የሌለው በመስራቱ አይሰማም እሱ። በርናባስ መልእክት አለው ገና ከፀሐይ መውጫ እስከ መግቢያ። ባይሞክሮ ይሻላል፣ ባትሞክሮ ይሻላል በሉ እስቲ ለጠላቶች፣ ጠላቶቼ በሉ እስቲ ባይሞክሩ ይሻላል፣ መልእክት አለኝ። እንዲህ አልኩ። እንዴት አለ። በቃ አሁን ዝም ብለህ ግባ፣ ኃላፊነቱን እኔ እወስዳለሁ። ገባ። ሲሄድ ስገባ ሲሰን ጋቢና ውስጥ ገባ። እዚህ ጋር ደረሰ፣ እዚህ ጋር ደረሰ። ቤቢ በኢየሱስ ያለች። አይ ቀጠለ ቀጠለ። ቀስ ብላ መኪና እንደ ጀልባ ባህር ላይ መሄድ ጀመረች። በተፈጥሮ መኪና ባህር ላይ ይሄዳል። ቀጥ ብለው የማዕበሉ ኃይል ይሄ እንጨት ተሸክሞ የመጣ ሳይመታት እያሽከረከረ ልክ እንደ አስፋልት ማዶ ተሻገረ። ክብር አምጡ እስከ ለጌታ። ሞራል አይደለም፣ በሞራል አይደለም ግባ ያልኩት መልእክት ይዤ ነው። በእርግጥ የሚሄድ ሄደህ እዛ ላለው ለልጆች ይህን ተናገር ያለው እግዚአብሔር መልእክት ተሸክሜ ለውሃ ከሰጠኝ ተጠያቂ እኔ አይደለም። አሜን በሉልኝ። መልእክት አለ። እስከ እኔ በሉ እስቲ መልእክት ይዤ ነው ወደዚህ ምድር የመጣው። መልእክትን ሳልጨርስ ምንም አይነት ነገር በሕይወት ላይ አይልም። ጳውሎስ ወደ አቴና ሲሄድ ደብድቦ ደብድቦ ቀጥቅጠው ቀጥቅጠው እሱና በርናባስን ጉድጓድ ውስጥ አለ። ሃሌሉያ! ጉድጓድ ውስጥ አለ። አበቃለት ብሎ ሲጥሉ ለሮም መልእክት አለ። እሱ ለሮም መልእክት አለ። ሃሌሉያ! በንጋቱ ብድግ ብሎ ቁስሉን ጠራርገው ምን አድርገው ወንድሞች እህቶች ቁስሉን ጠራርገው ወደ ወንዝ ዳር ሄደው ሸኙትና ሄደ። በሚቀጥለው ጊዜ በመርከብ ተሰፍሮ ወደ ሮም መሄድ ጀመረ። አልተውም ጠላት ጉዞ ቀጠለ። ትላንት ገድያለሁ ብሎ ነበር። አሁን ደግሞ ተርፎ መልእክት አለው ለሮም። እስኪ አሜን። እኔ በሉ እስቲ ለዓለም፣ ለምድሬ፣ ለቤተሰቦቼ መልእክት አለ። አልቆምም እዚህ ቦታ ላይ። ሃሌሉያ! መልእክት ተሸክመን ነው የምንሄደው። ተራ ሰዎች አይደላችሁ። እንዲህ ያለ ጳውሎስ ለሮም መልእክት አለ። ለእናንተ ወንጌል እንደሰበኩ ለሮም አንድ ቀን እሰብካለሁ፣ መልእክት አለኝ አለ። ወግሮ ሞተ ብሎ ጉድጓድ ውስጥ ጥሎ እስከ ሶስተኛ ሰማይ ሄደው በሶስተኛ ሰማይ ያለውን ቋንቋ ሰምቶ ኃይል አግኝተው ወረደ። በሁለተኛ ቀን ብድግ ብሎ ደሙን ጠርገው ጉዞን ቀጠለ። እስኪ አሜን ትላላችሁ። ያዙትና አሰሩት። አስሮት ወደ ሮም አያቸው፣ እዛ ሂዶ እንዲታሰር ላኩት። ሃሌሉያ ሃሌሉያ። ማዕበል ተነሳ። ታውቃላችሁ፣ ያ ማዕበል ያ አውቁራቂስ ነው ምንድን ነው የምትሉት? አውራቂስ የሚባለው ንፋስ ቀላል አይደለም። ጳውሎስ ባይኖር ሁሉን እንደሚጨርስ አትጠራጠሩ። መልእክት የተሸከመ አንድ ሰው አለ። አሜን ትላላችሁ። እናንተ ሰዎች አለ በዚህ ነገር ዕቃችሁ ሊጠፋ ይችላል። የአንድ ሰው ነፍስ አትጠፋም።
መልእክት የሰጠን ጌታ በዛ ሌሊት በጎኔ ቆሞ ጳውሎስ ሆይ ለሮም ንጉሥ እንድትናገር ይገባል ብሎኛል አለ። እስኪ አሜን ትላላችሁ? ምንድን ነው የተሸከማችሁ? ወንድሞችና እህቶች የተሸከማችሁ ምንድን ነው? ልባችሁን የሞላ ምንድን ነው? እናቴ መልእክት ተሸካሚ ነሽ። እስኪ አሜን አሜን ትላላችሁ? ክርስቶስ የእግዚአብሔር ብርሃን ባንተ ተቀምጧል። ክርስቶስ የእግዚአብሔር ብርሃን ባንቺ ተቀምጧል። ስለዚህ ሊመጣ ያለ ወጀብና ማዕበል ንቅንቅ ሊያደርግ አይችልም። አሜን ትላላችሁ? በራሴ ተማመን። ካሌብና ኢያሱ ይኸውላችሁ self confidence ነበራቸው። በራሳቸው የሚተማመን ሰው ነው። ሌሎች እኛ አንበጣ ነን ስል ነው። እኛ ሃሌሉያ የምናሸንፍ የእግዚአብሔር አምባሳደሮች ነን። ማሸነፍን እናሸንፋለን። ታሸንፋለህ ኑሮዬን፣ ታሸንፋለህ መንገድን። ክብር ለጌታ ይሁን። ራሳቸውን የሚያውቁ ሰዎች ሶስተኛ ባህሪያቸው ነገሮችን በተለያዩ አቅጣጫ ያያል። ራስን ማወቅ ነገሮቻቸውን በተለያዩ አቅጣጫ እንድታዩ ያደርጋል። የእናንተ እድል ፋንታ መንገድ አንድ ብቻ አይደለም። እስኪ አሜን። አንድ ብቻ አይደለም። ሃሌሉያ። አንድ ብቻ አይደለም። ሰዎች ነገሮችን በተለያዩ አቅጣጫ ማየት ሲያቅታቸው የሆነ ነገር ሲቆረጥ ያበቃላቸው ይመስላል። ያበቃላቸው። አንድ ምሳሌ ልንገራችሁ። አንድ ሰው ሚስት ነበረችው፣ አገባ። ሚስት ነበረችውና በጣም ጥሩ ሚስት ናት። በየቀኑ ገንፎ ነው የምታበላው። ጠዋትም ገንፎ፣ ከሰዓትም ገንፎ፣ ማታም ገንፎ፣ በገንፎ ገንፎ ነው የምታበላው። በቃ እና ያለ ያው ለማንም አይቀር አንድ ሞት የሚባል መጣ፣ ወሰዳት፣ ሞተች። አለቀሰ፣ ራሴን አጠፋለሁ። እድሮቹ ጓደኞቹ ተው አሉ፣ አተረፉ። ከዛ በኋላ ሀሳባቸው ወደ እኔ፣ እሷም የራሷን ስራ እየሰራች ነው። ሃሌሉያ፣ ልብ አድርጉ። ከዛ በኋላ አጽናኑት። መቃብር ቀብሮ ሬሳውን ይዞ ሊወጣ ፈጽሞ አትወስዳት፣ እዚህ ደጃፍ ላይ ነው የምትቀብረው፣ እዚህ በላይ ላይ ስወጣ ስገባ እያየው ልወጣ ልገባ እዚህ ላይ ነው የምትቀብረው። እሺ ምን አለ ትቶ በር ላይ ቀበረው። ይወጣል፣ ይገባል፣ ያለቅሳል። አንድ ጓደኛ መጥቶ እንዴ በቃ እሷ አትመለስም፣ ሌላ ሚስት ለምን አታገባም አለና ሌላ መጡለት፣ ሌላ አገባ። ጠዋት እንቁላል፣ ሃሌሉያ፣ ከሰዓት ዶሮ ወጥ፣ ማታ ሌላ ሌላ አበላቸው። እንዴ አለ እንዲህ አለ። እድርን ጠሩና እቺ ሴት አውጡ፣ ከዚህ በር አውጡ፣ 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 ዛሬ ቃል አውጣቸዋል። ላካ ሌላም አለ። እስከ ሌላም አለ በል አላበቃም። ያንተ ዕድል ፋንታ ሌላም አለ ወንድሜ። ኧረ እስኪ አሜን በልልኝ። ሃሌሉያ። እሷ ሲሞት አብሮ ሞተ ነገሩ። ነገር ሲሞት አብሬ አትሞትም። ኧረ አሜን በሉልኝ። አትጠራጠር። ሌላ ክብር አለ፣ ሌላ ጉዞ አለ፣ ሌላ ህይወት አለ፣ ሌላ መንገድ አለ። አዎ አለ። አዎ ሙሴ ይገባው፣ ሙሴ ባይገባውም ነው። አንድ ጊዜ ጽላቱን ሰበረ። ከዛ በኋላ ሌላ እድል ፋንታ ያለ አልመሰለውም። እግዚአብሔር መጣና ና ውጣ እባክህ፣ ከግራር እንጨት እንደገና ትሰብራለህ። ዛሬ ሊሰብር ይችላል እድል ፋንታ፣ ሌላ የተሻለ አለ። ዛሬ ውድቀት ሊሆን ይችላል፣ ሌላ አለ። እስኪ ሌላ አለ በላ። ሰይጣን ሞኝ ነው እባክህ። ኧረ አሜን በሉልኝ። ሌላ አለ የለም። ቆይ የህይወት ባለፈ ጊዜ ያበቃ ይመስላል። አሁን ሌላ ነው አይደለም የምትኖረው፣ በቃ እኮ ነው። ኧረ አለ፣ ኧረ አለ በሉ እስኪ። የተሻለ፣ አዎ የተሻለ ሞገስ ያለበት ክብር ያለበት። ኧረ አሜን በሉልኝ። አዎ አብርሃም ይሄን ያውቃል። ሚስቱ ሳራ አረጀች፣ ደከመች፣ ሞተች። ከዛ በኋላ አለቀሰ። ቁጭ ስትል ና ሌላ ነገር አለ። ከዛ በኋላ ኬጢያዊት የምትባለውን አገባ። አንድ ልጅ ካልሰጠኝ ይል የነበረ ሰው ስድስት ሆነ። አጨብጭብልኝ። ይሄ ኧረ የህይወትን ምዕራፍ አትቁረጠው አለ። እስኪ ሌላ ልበል እስኪ። ኢየሱስ ጌታ ነው። ዘንድሮ ለሰይጣን የሚለው አንተ ማታውቀው አምላክ ያየልኝ ሌላ እድል አለ። ኧረ አሜን በሉልኝ። እስኪ አሜን በሉልኝ። አታድርጉ። በህይወታችሁ ምዕራፍ ላይ አራት ነጥብ አታድርጉ። ከዚህ የሚበልጥ ነገር፣ ከዚህ የሚበልጥ ነገር ታያለህ አለ።
ያልተነካ ነገር አለ፣ ያልተዳሰሰ ነገር አለ፣ ያልደረሱት ነገር አለ። አንተ ትደርሳለህ፣ አንቺ ትደርሻለሽ። ስለዚህ ነገሮችን በተለያየ መንገድ እዩ፣ በተለያየ መንገድ እዩ። ጎንፎ አባይ ስለሞተች በቃ ነገሬ አይሙት፣ እንቁላል ምታበላ አለች ሌላ። አሜን አትልም? ኧረ አጨብጭብ። አሃ አለ፣ ኧረ አለ በሉ እስቲ። እንዲህ ነው የእምነት አባቶች። ዓይን ያላየች አለች፣ በሰው ጆሮ ያልተሰማች አለች ብሎ አመኑ። ነገሮችን በተለያየ መንገድ ማየት ራሳቸውን የሚያውቁ ሰዎች ምንም አይነት ክስተት ይምጣ በብዙ መንገድ ነገሮችን ያያል። እግዚአብሔር አማራጭ መንገድ እንዳለው ያያል። እስኪ አሜን በሉልኝ። እንዳለ ያያል። ሃሌሉያ። ሰይጣን ሞኙ ቁልቁል ትወርዳለህ፣ ትጣላለህ፣ እንደገና ጥሻ ውስጥ ትገባለህ እያለ ሲመጣ እኔ ሃሌሉያ ገና ሌላ መንገድ አለ። ኢሮፓ አለ እግሬ ያላረገጠው፣ አሜን። ኤዥያ ውስጥ አለ እግሮቼ ያለ፣ አሜሪካን ውስጥ አለ እግሮቼ ያላረገጠው፣ ገና አለ ሌላ። እስኪ አሜን ትላላችሁ። ከዛ በኋላ እንዲህ ብሎ ሲመጣ እውነት ነው፣ እንደ ሰው ጫማዬን አሳየው። ይህን ጫማ ያላረገጣቸው ምድሮች ይህን ጫማ የሚጠብቁ ብዙ ናቸው። ስራዬን አቁምና ሂድ አልኩህ አንተ ራስህ። እስኪ አሜን። ይኸው ሁልጊዜ ወደ ኋላ ልጥልህ ነው የሚመጣ ሰይጣን። ሽንፈትን ያወራልሃል፣ ሽንፈትሽን ያወራልሻል። አትስማ። ኧረ አሜን በሉልኝ። አንድ ልጅ ነበረች። እዚህ የምዕራብ ልጆች ናቸው፣ የወለጋ ልጆች እና እዚህ ሰፈር አካባቢ ነበር። አንድ ጣሊያናዊ ነው እንግሊዛዊ ክልስ ነገር መጥተው በቃ ጓደኛ ያደረጋት friend boyfriend girlfriend ተባብሎ ኖሩ። ከትንሽ ጊዜ በኋላ ደግሞ አንዷ ኢትዮጵያ ጣለፈች እና ዘር በቃ አንቺ ጋር ያለው እዚህ ጋር ይብቃ ብሎ ጨረሰ። ልክ ሲጨርስ በቃ ራስን አጠፋለሁ፣ እድል ፋንታዬ ጨለመ፣ በቃ እዚህ ነው የሚሞተው አለ። እኔ እኮ አንዳንዴ ኧረ ሰዎች ኧረ ክብር ለጌታ ይሁን። ከዛ እናቷ ናቸው ያመጡ፣ ትልቅ ሰው ናቸውና ልጄ መፍትሄ አጣው፣ ጓደኛ ነበረው ስለ ካዳት ልትሞት ነው፣ ጠብቀ ነው የምናድረው። ኧረ አምጡልኝ አልኳቸው፣ አምጡልኝ አልኳቸው። ቆይ ምን ነበር ማን ምን ነበር ጓደኛ? ጣሊያን። እሺ ጣሊያን ከሄደ ራሻ እኮ ይመጣል፣ አሜሪካዊ ይመጣል፣ ምን ችግር አለው አለ። እውነት ነው የምላችሁ በጌታ ፊት አላዋሽም። አሁን በመጀመሪያ ሄደ፣ በቃ ሂድ ቻው bye። አንቺ ያላየሽውን እግዚአብሔር ስላየልሽ ከአንቺ ጋር ስለማይዘልቅ በማለዳው ልኮልሻል። ጠብቅ፣ ጸለይኩለት። በሶስተኛ ቀን ከጓደኞቹ ጋር ወደ መገናኛ ስትሄድ ቤቴል የሚባል ፕላዛ ካፌ ወደ ላይ ሰው ስትወጣ በጣም ረጅም ውበቱን ሊነግራችሁ ችሎ እኛው ነን ሄዳለን። ረሻዊ ነው። ትልቅ ፕሮጀክት ሊሰራ ወደ ኢትዮጵያ የመጣ ወጣት ክርስቲያን በአገሩ እግዚአብሔር ሚስትን ኢትዮጵያ ውስጥ አዘጋጅቼልሃለሁ፣ ኢትዮጵያዊ ናት ሚስት ብሎታል። ክዳን ይዞ መጣ። በየቸርቹ እየተቀዘበዘ ፕሮጀክት እስኪያልቅ ድረስ የሚለው ከላይ ወደ ታች ሲሆን እሷ ወደ ላይ ስትወጣ እሱ የሚለን ልቤ ለሁለት አሰነጠቀ ነው። ከዛ በኋላ hi አለ፣ እሷም hi አለች። እነሱ ጋር ቀልድ የለም። ጠጋ ብሎ I love you አለ። I love you more than አለ። በቃ ሰይጣን አፈር ይብላ፣ ኧረ አፈር ይብላ በል። ምን ራስን ትገልላለህ? አለ ሌላ ነገር። የሚገርማችሁ ነው የምለው። ልክ በዛን ቀን ስልኳን ቤተሰቧን ምን አለ፣ በሁለተኛ ቀን እንቅልፍ አልተኛም። እሱ ቤተሰብሽን አስታውቂያለህ። እናቷም ትልቅ ወንድሞችም ነበሩ። እዚህ ሰፈር አካባቢ የወለጋ ሰዎች ናቸው። ታዲያ መንፈሳዊ አባትሽ ማን ነው አለ። እኔ ጋር መጣ። በዚህ ያምናል መጣ። ሃሌሉያ። እኔ አሳምሬ አቀባብቼ ድንቅና ግሩም ወርቅ ኢትዮጵያዊ ናት አለ። በቃ ላግባ ፍቀድልኝ። አግባ። ኢየሱስ ጌታ ነው። አሁን የሁለትና የሶስት ልጆች እናትና አባት ናቸው። ምን እዚህ እንትን ትላለህ? ኧረ አሜን በልልኝ። ኧረ ኢየሱስ አለ። እሱ ሲሄድ እድል ፋንታ እየሄደ ይመስላል። ነገሮች ነው ሄዱ። እድል ፋንታ ያለ አለ አለ የተለየ ክብር አይደለም መሰለኝ። አዎ ኢየሱስ ጌታ ነው። አዎ ነገሮችን በተለያየ መንገድ ማየት፣ እስኪ አሜን ማየት። ዛሬ የህይወታችን ማብቂያ ቀን አይደለም፣ የህይወታችን ጅማሬ ቀን እንጂ። እስኪ አሜን። ዛሬ ምንድን ነው? የህይወቴ በሉ እስቲ ጅማሬ ቀን ነው በሉ እስቲ። ዛሬ በሉ እስቲ የህይወቴ ጅማሬ ቀን ነው። ክብር ለጌታ።
ሃሌሉያ። እኔ ኢየሱስ አሽከር ዝለል ዝለል ያለኝ እባክህ ጠቅላይ አሽከር ብሎ ይዘሎ የለ እኔ ኢየሱስ አሽከር። ኧረ አሜን በልልኝ። የምን ነገር ማቆም ነው አለ በል እስቲ። ሰይጣንን የወጋው እኮ ነው የወገርኩት አለ በል እስቲ። እንደገና በል እስቲ። አዲስ ምዕራፍ አለ፣ አዲስ ክብር አለ። ዓይን ያላየችው በል እስቲ፣ የሰው ጆሮ ያልሰማ አምላኬ በል እስቲ ለእኔ ያዘጋጀው ክብር ይሄው ይጠብቀኛል። አረ ይጠብቅሻል፣ አንቺ ይጠብቃል አንተ። ሃሌሉያ! ኢየሱስ ጌታ ነው። ዛሬ ነገሮች ሲያልቁ ሲሉ ማለቅ የነበረ ሲጠፉ መጥፋት የነበረ ነገር ነው። እስኪ አሜን። የማይቀጥል ነገር ወደደም ጠላ ይጠፋል። የሚሞትም ካለ ይሞታል፣ የሚለያይም ካለ ይለያል። የሚቀጥል ነገር ይመጣል። ክብር አምጣ ለጌታ። በቃ ይሄ ነው። ኢየሱስ ጌታ ነው። ነገሮችን በተለይ መንገድ ማየት። አንድ የእስራኤል ነቢይ የሚገርም ሰው በህይወቱ በጣም የሚደንቀኝ ኤልሳዕ የተባለን ታውቃላችሁ። ሶስት ነገስታቶች መንገድ በተለይ ነገር መንገድን ማየት ያቅታቸው ሞዓብ ላይ ውጊያ ሊከፍቱ እነሱ የሚያውቀው የኤዶምያስ ምድረ በዳ በቃ ከዛ ውጭ አያውቁም። የሞት መሐረን ተሻግረው መጡ። በቃ ፀሐይ መጣ፣ እግዚአብሔር ሐሩር ለቀቀባቸው፣ ሰራዊታቸው ወደቀ፣ ሰረገላ ወደቀ፣ ግራ ተገቡ። ከዛ በኋላ አማራጭ መንገድ እንዳለ የሚያውቅ የይሁዳ ንጉሥ ኢዮሳፍጥ የእግዚአብሔርን ቃል የምንጠይቀው ሰው የለም አሉ። እነሱ ደመደሙ፣ በቃ መሞታቸው ነው የሚያውቁ። ሌላ አማራጭ መንገድ እንዳለ ያያል። አየ ዮሳፌጥ እግዚአብሔርን ነገር የሚጠይቅ ሰው የለምን አለ። የእስራኤል ንጉሥ አንድ ጠማማ አለ፣ የሳፋት ልጅ የኤልያስ ልጅ ኤልሳዕ የሚባል ሳፋት አባቱ አባትን ሲያሳድድ ቆይቷል። እሱም ጠማማ ነው። ኤልሳዕ ይባላል። የት ነው ያለ አለ። እዛ ተራራ ውስጥ። እስኪ አሜን። እሱ ጋር እንሂድ፣ አማራጭ መንገድ ይናገረናል አለ። ክብር አምጡ ለጌታ። አማራጭ መንገድ ይናገረናል። በሄዱ ጊዜ ነፋስን አታዩም አለ። እነሱ የሚያምነው በነፋስ ዝናብንም አታዩም አለ። የሚያምኑት በዝናብ። እስኪ አሜን። ሳምባቸው የተገጠመው ከዝናብና ከነፋስ ጋር። የኔ ወንድም ያንተ ሳምባ ከእግዚአብሔር ጋር እንጂ ከሁኔታ ጋር አይገጠም። በትዬ ሰማሽ፣ ያንቺ ሳምባ ከጌታሽ ጋር ነው የሚገጠመው። የኔ ቆንጆ ልጅ ደግሞ ምድርሽ የኔ ነኝ ታያለሽ። አገብተሻል አገብተሻል አላገባሽም። በቃ ሰውየው ይመጣል። የቀረው እሱ ነው ምድርሽ። ክብር አምጡ ለጌታ። እንዲህ ነው የምናምነው፣ እንዲህ ነው የምናየው። ኧረ አሜን በሉልኝ። ታዲያ መጡ ወደ ኤልሳዕ ጋር ሲመጣ የእስራኤል ንጉሥ ጌታ ሆይ እነዚህ ሶስቱ ነገስታቶች በቃ መሞታችን ነው አለ። ወደ አባቴና ወደ እናቴ ነቢያት እሄዳለሁ። ኢየሱስ ጌታ ነው። ሄዳለሁ። ኢዮሳፍጥ ጠጋ አለና የእግዚአብሔር ሰው ሆይ እባክህ አማራጭ መንገድ ንገረን አለ። እሺ ባል ሂዱና በዚህ ሸለቆ ውስጥ ጉድጓድ ቆፍሩ። እየቆፈሩ ያለው እናንተ ነፋስን አታዩም፣ ዝናብም አታዩም። ልብ አድርጉ። ይሄ ከልምምዳቸው እግዚአብሔርን የምታውቁበት፣ እግዚአብሔርን የምታመልኩበት፣ እግዚአብሔርን attach የምታደርጉበት ልምምድ በዛ መንገድ አይመጣም። እግዚአብሔር አሜን ትላላችሁ? አይመጣም። እግዚአብሔር ወደ እናንተ ስመጣ በማታውቁበት መንገድ። ዛሬ በሉ እስቲ አምላኬ በማላውቀው መንገድ ወደ እኔ ህይወት ይመጣል። ውሃው ከኤዶምያስ ምድረ በዳ መጣ ይላል። እስኪ አሜን ትላላችሁ? እስኪ ክብር ለጌታ ይሁን። አማራጭ መንገድ እንዳለ ያያል። ራሳቸው የሚያውቁ ሰዎች የፈለገ ሁኔታ ቢመጣ ቆም ብሉና ሌላ አማራጭ መንገድ እግዚአብሔር አዘጋጅቶልኛል ይላል። እስኪ አሜን ትላላችሁ? ኧረ አሜን በሉ። በተለይ እህቶች፣ ልጆች እነግራችኋለሁ፣ ከእናንተው ጋር አብሬ ያለው የእናንተው አገልጋይ ነኝ። የሆነ ነገር ይመጣና ሲቆም በቃ ልባቸው ጡታቸው እንደወደቀ ይወድቃል። አይውደቅ። እስኪ አሜን። ከሱ የተሻለ አለ። አሜን። ጥሎ ቤት ሌላ አለ። ኧረ አሜን በሉልኝ። እስኪ አሜን በሉልኝ። እዴ አለ ያልታየ ያልተነካ ያልተዳሰሰ እግዚአብሔር ላንቺ ያዘጋጀው ክብርና ርስት አለ፣ ርስት አለ። እስኪ አሜን። ወጣቶች ወንድሞች አማራጭ አለ። አሜን ትላላችሁ። ይሄ የህይወታችሁ መደምደሚያ አይደለም፣ የህይወታችሁ መጀመሪያ እንጂ። ክብር ለጌታ ይሁን። አራተኛ ያለ በቂ ራሳቸውን የሚያውቁ ሰዎች ያለ በቂ ግንዛቤ በግምት ከመናገር ራሳቸውን ገለልተኛ ያደርጋል። ያለ በቂ ግንዛቤ አይናገሩም፣ እንደመጣላቸው አይናገሩም። ምክንያቱም የሚናገሩ ቃል እንደሚገላቸው እንደሚያተርፋቸው ያውቃሉ። ራሳቸው የማያውቁ ሰዎች ዝም ብሎ ነው የሚናገሩ። እርግማን ሲጭንባቸው በራሳቸው፣ ሟርት ሲጭንባቸው በራሳቸው ላይ፣ በራሳቸው አፍ በምላሳቸው ሲያስራቸው ራሳቸውን አያውቁ። እንደነዚህ አይነት ሰዎች ራሳቸውንም አገርንም ትውልድንም የሚያጠፉ እንደዚህ አይነት ራሳቸውን የማያውቁ ሰዎች ናቸው። ራሳቸውን የሚያውቁ ሰዎች የሚናገረውን ቃል ያውቃሉ። እስኪ አሜን። በቂ ግንዛቤ ከወሰዱ በኋላ፣ በቂ መስማት ከሰሙ በኋላ ነው የሚናገሩ። እስኪ አሜን ትላላችሁ? እስኪ አሜን። አዎ፣ ሰዎች ሲናገሩ ሳያውቁ በምናገራቸው ቃል ወጥመድ ውስጥ ይገባሉ። እሱ በጣም ከባድ ነገር ነው። የአንድ ቀን ስህተት ቃል ለረጅም ዘመናችሁን ተጽዕኖ ውስጥ ትከታለች። አንዳንዴ ድሮ ታክሲ ላይ ተጽፎ ካያችሁ በሚያልፍ ቀን የማያልፍን ቃል አትናገር። ኒኮችን ጥቅስ የፈለሰፈ ሰው እንደው እንዲህ ብሎ መጽሐፈ ኢትዮጵያ ብሎ ብጽፍ እንዴት ደስ ይላል። በተረት የተካነን። ሃሌሉያ። አዎ። ስለዚህ ራሳቸውን የሚያውቁ ሰዎች ያለ በቂ ግንዛቤ ሐሳባቸውን በልባቸው ያለውን አውጥተው አይናገሩም። እዚህ ጋር ትለዩታላችሁ። በቂ ግንዛቤ አግኝተው አንድ ይናገራል። አንድ ቃል ሰማይና ምድርን ታናጋለች። እስኪ ክብር ለጌታ ይሁን። ሃሌሉያ። አምስተኛ፣ ከሌሎች ጋር መልካም ግንኙነት ያደርጋሉ። ራሳቸውን የሚያውቁ ሰዎች ከሌሎች ጋር ያላቸው ግንኙነት መልካም ነው። ኢየሱስ ጌታ ነው። ሌላውን በሌላ ጊዜ ሊበላችሁ አንድ ነገር ብቻ ሊበልና ኢየሱስ ጌታ ነው። ክብር ለጌታ ይሁን። ራሳቸውን የሚያውቁ ሰዎች በሌሎች ላይ መልካም ተጽዕኖ ያመጣል። በዓለም ላይ፣ በአገር ላይ፣ በኑሮ ላይ መልካም ተጽዕኖ ይፈጥራሉ። ማንነታቸውን በትክክል የሚያውቁ ሰዎች፣ ራሳቸውን የሚያውቁ ሰዎች በጎረቤቶቻቸው፣ በጓደኞቻቸው፣ በሚያገለግሉበት ስፍራ ሁሉ መልካም ተጽዕኖ ይፈጥራሉ። እስኪ አሜን ትላላችሁ። የሚናገረውን ያውቃሉ፣ የሚኖረውን ያውቃሉ፣ በራስ ይተማመናሉ። እስኪ አሜን። የሚያመልከውን ያውቃሉ። ስለዚህ ጌታ ኢየሱስ ለእኛ ምሳሌያችን መልካም ተጽዕኖ ፈጥሮብን የጌታ እግዚአብሔርን ሐሳብ በእኛ ጭኖ አለፈ። ቁመን ጸልይ። እድልና ጊዜ ሲኖር አንድ 14 ነጥብ ነው። ሌላ ጊዜ እናያለን። ራስን ማወቅ፣ ራስን ማወቅ። እስኪ አሜን። ራስን ማወቅ። እናቴ ያልተነካ አንተን ምጠብቃለህ። ወንድሜ ያልተነካ አንተን ምጠብቃለህ። እስኪ አሜን። ሳራ አንድ ወቅት ላይ ይሄን አታውቅም ነበር። እንዲህ አለች፣ በውኑ አሁን ፍትወት ይሆንልኛልን? ልጅ ወልዳለሁ አለች። እግዚአብሔር በውኑ ለእግዚአብሔር የሚሳነው ነገር አለን? አያችሁ፣ 4 ነጥብ አድርጋለች፣ ዘግቷለች። አትዝጋ፣ አዲስ ምዕራፍ አለ። እስኪ አሜን። አይናችሁን ከፍ አድርጉ እንጸልይ። ኢየሱስ ጌታ ነው። ጥቂት ልጸልይላችሁ እፈልጋለሁ። ራሶቻችሁን እንድታገኙ ፈልጉ። አሁን ራሶቻችሁን አገኙ፣ አግኙ። ራሶቻችሁን ፈልጉ፣ ራሶቻችሁን ፈልጉ። እህቶቼ፣ ልጆቼ፣ ወንድሞቼ፣ አባቶች፣ ወንድሞቼ ራሶቻችሁን ፈልጉ፣ ራሳችሁን እወቁ። ምሳሌያችሁ እግዚአብሔር ነው። መልካችሁ እግዚአብሔር ነው። ሐሳባችሁን እዩ። እንደ እግዚአብሔር ነው ማስበው ወይስ እንደ ሰው? እዩ ራሳቸው። ራስን ማወቅ፣ ራስን ማወቅ እወቀው። ጥሩ ውሳኔ ትሰጣለህ። ራሳቸውን የሚያውቁ ሰዎች ለራሳቸው፣ ለሕይወታቸው፣ ለቤተሰቦቻቸው፣ ለሀገሮቻቸው በጣም ጥሩ ውሳኔ፣ ጥሩ ሐሳብ ያፈልቃሉ፣ ጥሩ ነገር። ሃሌሉያ። በራስ መተማመን የካሌብ የኢያሱ መንፈስ ይወርሳሉ። አንበጣ ነን አይሉም። ሰዎች ነን፣ አሸናፊዎች ነን ብለው ያምናሉ። አንተ አሸናፊ ነህ፣ አንቺ አሸናፊ ነሽ። እስኪ አሜን። እውነት እውነት ያልኳችሁ ነው። ዛሬ ማለዳ አምላክ እግዚአብሔር የተናገረኝ እሱ ነው። ዛሬ ራሶቻችን እወቁ። ነገሮች የቆሙ፣ ነገሮች የተዘጉ፣ ነገሮች ስፍራ የለቀቁ ራሳችሁን ስላላወቃችሁ ነው። የእናንተ የሆነው ነገር በእግዚአብሔር ተሰርቶ በክርስቶስ ቀርቦላችኋል። አሁን የሚያስፈልገው ራሶቻችሁን ማወቅ ነው። አንዳንዶቻችሁ የገዢ ቁጣ ሲነሳ ስፍራችሁን ለቃችኋል። አንዳንዶቻችሁ ሌሎች በሳሉላቸው ራስ ውስጥ ራሳችሁን ታገኛላችሁ። አካባቢ በሳላችሁ፣ ሰዎች በሳላችሁ ስዕል፣ ሰዎች በጨመረባቸው፣ ሰዎች በ pattern ኣቸው በጨምረው አናሳ ቃል ተገዝታችኋል። ዛሬ በኢየሱስም እሱን እሰብራለሁ። ሰዎች የጫነ አትበቃም፣ አትችልም፣ ማድረግ አትችልም፣ ይሄን አታድርግም ብለው ከሰዎችም ከሰይጣን የመጣ አናሳ ቃሎች በኢየሱስም አፈርሳለሁ። በኢየሱስም አፈርሳለሁ። አይናችሁን ከፈል የማይሄድ ላፈርስ ነው የመጣው ዛሬ። አፈርሳለሁ፣ አፈርሳለሁ። አናሳ ቃሎች፣ የበታችነት ቃሎች፣ እማትችል የተባለ አንበቃ ነኝ የሚል እግዚአብሔር የሰጠህን ታላቅነትን የበላ አንተ ታላቅ ሕዝብ ነሳለህ፣ ራሱ ነሳለህ፣ ፊተኛ ነሳለህ። ኢየሱስ ጌታ ነው። ሁሉ ያንተው ነሳለህ፣ ሁሉም ያሰጣ በአነሳ ቃል የዘጋ ምንም የለም አይጠቅምም አትጠቅምም ብሎ የዘጋ የዚህ ጨለማ ዓለም ገዢ ምክሮች፣ ሐሳቦች፣ የጠማማ ሰዎች ጠማማ ቃሎች፣ የክፉዎች ምክር ቃሎች፣ የሐሰተኛ የሐሰት ቃሎች፣ የአጋንንት ቃሎች፣ ሐረግን የተከተለ ትውልድን የተከተለ መንገድን የዘጋ አቅጣጫን የዘጋ ውደቅ በጌታ በኢየሱስ ስም ውደቅ፣ ተረገፍና ውደቅ። እግዚአብሔር ያራግፋል። አምላኬ በዚህ ማለዳ ተናግሮኛል። በልጆች ላይ የተጫኑ እኔ ያላልኩ ሰይጣን ያለው ሰዎች ያሉት ይራገፋሉ፣ ይራገፋሉ። ልብ አድርጉ። ኤልያስ አንድ ጊዜ በሰው ቃል እንዲህ አለ፣ ሞት እንዲሞት ለመነ ይላል። ይሄ የእግዚአብሔር ዓላማ አልነበረም። ሞት እንዲሞት ለመነ ይላል። እግዚአብሔር መጣና ሃሌሉያ፣ አንተን የመግደል አጀንዳ የለኝም። እንደገና ሌላ ምዕራፍ አለ፣ ሌላ ክብር አለ። ነገስታትን ትቀባለህ፣ ምድር ገዢዎችን ትቀባለህ፣ ሴቶችን ወንዶችን ትለያለህ። በኢየሱስ ስም ይሄ glory ያደረጋቸው፣ block ያደረጋቸው፣ limited ያደረጋቸው የሰው ቃል የጨለማ ኃይል በኢየሱስ ስም ሰብሬያለሁ። በኢየሱስ ስም እሰብራለሁ። ተቃውሞ የተቃውማችሁ በራሳችሁ ላይ ስበሩ፣ ስበሩ፣ ስበሪ፣ ስበሪ። እናንተ አፋችሁ ክፈቱ፣ ስበሩ። ለማን ነው የምታዝነው? ተናገረው፣ ስበሩ፣ ስበሪ። በኢየሱስ ስም ከፍታዬን የያዘ ሩጫዬን የያዘ ራስ እንዳትሆን ያለ እጆቻችሁን ዘርግታችሁ ስበሩ፣ ስበሩ። ያው መጽሐፍ ስናገር እንዲህ አለ፣ አምላኬ በእጆች ጠላቶችን ውሃ እንደሚያፈርስ አፈረሰ ይላል። መስበር ትችላለህ። እሰብራለሁ፣ እሰብራለሁ። አንተ የተባልከው ከፀሐይ መውጫ እስከ ፀሐይ መግቢያ ነው የተባልከው። አንተ ራስ ነው የተባልከው። አንተ ሁሉም ትገዛለህ ነው የተባልከው። ገዢ ነው የተባልከው። ከዚህ ቃል ውጭ ተጽዕኖ የፈጠረባችሁ የገዛችሁ በኢየሱስ ስም፣ በኢየሱስ ስም፣ በትውልድ ላይ፣ በምድር ላይ፣ በመንግስታት ላይ በኢየሱስ ስም ክፉ ቃሎች፣ የእርግማን ቃሎች፣ የእርግማን ቃሎች፣ የበታችነት ቃሎች፣ አትበቃም ያለ፣ አትደርስም ያለ block ያደረገ ወደ ኋላ ሂድ የሚል ወደ ኋላ ማጃጃጃጃጃ የበረቀደስ የስ የስ ያዙ እዛ ጋር እዛ ጋር ያዙ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ወደዚህ ያመጣችሁ ወደዚህ ወደዚህ በኢየሱስ ስም፣ በኢየሱስ ስም የበታች አድርገ የገዛ ከእናቷ ከአባት የመጣ የእርግማን ቃሎች፣ የእርግማን ቃሎች፣ የሟርት ቃሎች፣ የጥንቆላ ቃሎች በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ተረገፍ አሁን ተረገፍ፣ ተረገፍ፣ ተረገፍ። ዘመናቸውን እድሜያቸውን ልቀቅ አሁን፣ ልቀቅ አሁን። ተረገፍ፣ ተረገፍ በኢየሱስ ስም፣ ተረገፍ በኢየሱስ ስም፣ ተረገፍ፣ ተረገፍ። እግዚአብሔር የጠረገ ይራገፋል። ገዢዎችን ያሰረ፣ ታላላቆችን ያሰረ እግዚአብሔር ያለላቸውን እንዳይናደርግ የእርግማን ቃሎች፣ የውሸት ቃሎች፣ የሟርት ቃሎች ተረገፍ በኢየሱስ ስም፣ ተረገፍ በኢየሱስ ስም፣ ተረገፍ፣ ተረገፍ። ራገፋለሁ፣ ራገፋለሁ። ውደቅ በኢየሱስ ስም፣ ውደቅ በኢየሱስ ስም። ከሴቶች ላይ ከወንዶች ላይ እየተራገፈ እየተራገፈ ውደቅ፣ ውደቅ። የሟርት ቃል፣ የድግምት ቃል፣ የአስማት ቃል ለቀህ ሂድ፣ ለቀህ ሂድ። ራስ ናቸው፣ ገዢ ናቸው። ከፍታ የዚህ ብላቴና ነው። መውጣት የዚህ ብላቴና ነው። ጨለማ ውስጥ አትከትም።
አታስበው። ሰበርኩኝ፣ ሰበርኩኝ። ውደቅ፣ ውደቅ በኢየሱስ፣ ውደቅ በኢየሱስ፣ ውደቅ በኢየሱስ፣ ውደቅ። ጸልዩ፣ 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 ጸልዩ። ዛሬ የጸሎታችን ቀን ነው። ተረግፎ ትወጣላችሁ፣ ተረግፎ ትወጣላችሁ። ሂድ፣ ሂድ በጌታ በኢየሱስ ስም፣ ሂድ በጌታ በኢየሱስ ስም፣ ሂድ በጌታ በኢየሱስ ስም። የሞት ጥላ፣ የጥፋት ጥላ፣ የእርግማን ጥላ ሂድ፣ ሂድ። ከፍታ የኔ ነው፣ ከፍታ የኔ ነው ያላችሁ ራስ ነኝ ጅራት አይደለሁም። ሂድ በሉ፣ ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም፣ ሂድ በጌታ በኢየሱስ ስም፣ ሂድ በጌታ በኢየሱስ ስም። ይራገፍ፣ ይራገፍ፣ ይራገፍ። ጸልዩ፣ ጸልዩ፣ አታቆሙ፣ አትድከሙ። ያውላችሁ የድካም መንፈስ ይለቅባችኋል። የተለመደ አትድከሙ፣ አትድከሙ። እኔ እነግራችኋለሁ፣ ሲወድቅ እነግራችኋለሁ። እየወደቀ ነው ወንድሜ፣ እየወደቀ ነው። እያደረገ ልምት እንድትሆን፣ እየደቅ ልምት እንድትሆን፣ ከሰው በታች እንድትሆን እያደረገ እየበላ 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 ውደቅ፣ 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 ውደቅ። አዎ ውደቅ፣ ውደቅ፣ አሁን ውደቅ፣ ተነስ፣ ሂድ፣ ሂድ። የአምላክ እሳት፣ እሳት ዘመኑ እድሜው ነቀህ ተረግፈህ ትሄዳለህ። ተረገፍ በኢየሱስ ስም። ከፍታውን ለቀህ፣ ከፍታውን ለቀህ፣ ከፍታውን ለቀህ፣ ከፍታውን ልቀቅ፣ ልቀቅ፣ ከፍታቸው ልቀቅ፣ ከፍታውን ልቀቅ፣ ከፍታውን ለቀህ ሂድ፣ ለቀህ ሂድ፣ ከፍታውን ከፍታውን ለቀህ ሂድ፣ ከፍታውን ለቀህ ራስ እንጂ ራስ እንጂ ጅራት አይደለች። ለቀህ ሂድ፣ ለቀህ ሂድ፣ ከፍታቸውን ለቀህ ሂድ በኢየሱስ ስም ለቀህ ሂድ፣ ለቀህ ሂድ። አንተ ሐረግን ተከትሎ የመጣ ልምት ያደርጋል ዘመኑ ላይ አለ እድሜያቸው ላይ የታውቃለህ። ለቀህ ሂድ፣ ለቀህ ሂድ። የአምላክ እሳት ይበላል። ለቀህ ሂድ። ጅራት አለ ከፍታ ፊተኝነት የእሷ ነው። በኢየሱስ ስም፣ በኢየሱስ ስም ዘመኑን ለቀህ ሂድ፣ ዘመኑን ለቀህ ሂድ፣ ክብሩን ለቀህ ሂድ፣ ለቀህ ሂድ፣ ለቀህ ሂድ፣ ለቀህ ሂድ፣ ለቀህ ሂድ፣ ለቀህ ሂድ። በኢየሱስ ስም የሰበራችሁ እየሰበራችሁ የተሰወረ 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 እርግማን ዘርን ተከትሎ የመጣ ሐረግን ተከትሎ የመጣ የተሰወረ እርግማን የተሰወረ እርግማን ዘላ እንዳትሄድ ሰብራ እንዳትሄድ ልምት ያለ ውደቅ በሉ፣ ውደቅ፣ ውደቅ በሉ፣ ውደቅ በኢየሱስ ስም ውደቅ። ኑሮን ለቀህ ውደቅ፣ ትዳርን ለቀህ ውደቅ፣ ዘመናቸውን ለቀው ሂድ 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 ሂድ። እየተረገፈ ነው። ጸልዩ ጸልዩ። እየተረገፈ ነው። እየተረገፈ ነው። እኔ ያየው እኔ ያየው እየተረገፈ ነው። ጩሆ እስኪወጣ ጠብቅ። ጩሆ እስኪወጣ ጠብቅ፣ አጠብቅ። እየተረገፈ ነው። እየተረገፈ ነው። አረግፈው አረግፈው። ይኸውልህ ከዘር የመጣ ከዘር የመጣ ሐረግን ተከትሎ የመጣ ልማድ ያለው ሟርት፣ የሰነፎች ቃል፣ የእርግማን ቃል አየርን የዘጋ አየርሽን የዘጋ እንዳትሄድ የከለከለ አንቀው ያዘ ተበላ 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 ተበላ። ሂድ አንተ ሽት ለቀው ሂድ ለቀው ሂድ ለቀው እስራኤልን የመረጠ እግዚአብሔር ይገስጽ። ለጌታ ከፍ ቀጥሉ፣ ቀጥሉ፣ ቁጭ አድርጉ። ቀጥሉ፣ ሌሎች ሌሎች ቀጥሉ። ከፍ አድርጉ እጃችሁን ከፍ ከፍ ከፍ። እጅን የእጅን ስራ የበላ የፊትን ወዝ የበላ ድካምን የበላ ሞገስሽን የበላ ታላቅነትን የበላ ሽል በኢየሱስ ስም፣ ሽል በኢየሱስ ስም፣ ሽል በኢየሱስ ስም። ጤናዬን የበላ ተጽዕኖ የፈጠረ የተጫነብህ ሌሊት ላይ የነገሰ ቀን ላይ የነገሰ የእርግማን ቃል ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሁን እንዲህ እንጸልይ ነው።
በጣም ብዙ ሰዎች አለ የብዙ እርግማን ቃል የተሸከሙ ወደ ሞት እየተነዱ ያሉ። ኢየሱስ ጌታ ነው። ልጸልይላችሁ ፈልጋለሁ። ነይ ነይ ማይ ነይ አንቺ የኔ ልጅ፣ አዎ አንቺ ራስሽ ነይ ነይ። አይ የብዙ እርግማን ቃል በማህበር በስብሰባ የተላከ ኢየሱስ ጌታ ነው። እመኑ። አሁን በእምነት ሞኝ እንድትሆኑ ፈልጋለሁ። የእናንተ ብልጠት እዛ አስቀምጡ። የእናንተ ብልጠት ይሄን አይሰራም። የእግዚአብሔር ኃይል ነው የሚሰራው። ስኬታችሁ ነይ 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 አና ነይ ነይ ሀና አዎ አትሞኙ። ሰይጣን መቼ ጡረታ ወጣ? መቼ ጡረታ ወጣ? ስራውን ገልጠን እንሰብራለን። ኢየሱስ ጌታ ነው። የት እና የት የሚደርሱ ተጽዕኖ ፈጥሮ የሚሄዱ ገዝተው የሚሄዱ ነይ ነይ እሷን እናት ጠይቋ እናት እሷን ነይ ባይስ ነይ እናት ነይ። አዎ ስለማኝ ነው ነይ። አየራችሁ ላይ አያለ የክፎች ቃል የሟርት ቃል ስኬትን ያዘ ነይ ማናጠር ያለች እናት ነይ። አዎ አዎ ነይ ነይ ግድ የለም ነው እመኑ። ናጌ ነው ውጤቱን የምታዩ። ጮሆ እስኪወጣ አታብቅ። ጮሆ የሚወጣ ሰይጣን የለም እዚህ ጋር። ጮሆ የሚወጣ ፈሪው ሰይጣን ነው። ይሄ ከደማችሁ ጋር ይኸው ከደማችሁ ጋር destiny ያችሁ ውስጥ ገብቶ እድል ፋንታችሁን መንገድ ላይ block የሚያደርግ ከእናንተ ቀድሞ የሚፈጥን ታውቃላችሁ። አንተ ስትሄድ ፈጥነህ ና ና ና ና ልጄ ና ና ይሄዳል። አታውቀውም አታውቀውም። እግዚአብሔር ነው የሚያውቀው። እስኪ አሜን ትላላችሁ። ሩጫዬ ላይ ይቀነ ያቺ ረጅሟ ልጅ ነይ። አዎ ጸጉሯ አንቺ ነይ አዎ ነይ ነይ ልጄ። እድል ፋንታችሁ ላይ ከፊታችሁ ላይ እግዚአብሔር ባዘጋጀው መንገድ ላይ ፈጥኖ የሚቀድም አታውቁም። ይሄ ቃል ነው። የሟርተኞች ሰነፍ ሰዎች ተሰብስቦ የረገሙ ጀበና የደፉ የረገሙ ዕጣን ያጨሱ የረገሙ እንዳይመስላችሁ። ኢየሱስ ጌታ ነው። እንዴት እንደሚገዛ አታውቁም። አሁን እሰብራለሁ ዛሬ እሰብራለሁ ዛሬ። ከዚች ሴኮንድ ጀምሮ ከአእምሯቸው ትጀምራላችሁ። ና ና እስቲ ወንድሜ ና አንተ አለ ቲሸርት አዎ ና አባት ና ና አዎ አዎ ታላቅ የሚሆን አገር የሚገዛ ትውልድ የሚገዙትን ያሰበ wow ዛሬ እሰብራለሁ። ና ና ና አባቴ ና እያየው ነው። በቃ ሰንሰለቱ ይበጣጠሳል ዛሬ ይሰበራል በኢየሱስ። እስከ ዛሬ በሉ እስኪ የኔ ቀን ነው፣ የኔ ቀን ነው በሉ እስኪ። በዘመኔ በሕይወቴ ላይ የገዛው የሰነፎች ቃል፣ የሟርተኞች ቃል፣ የደጋሚዎች ቃል ዛሬ የሚሰብርበት ቀን ነው። እኔ በሉ እስኪ አሸናፊ ነኝ ዛሬ በሉ እስኪ ይሄ የሚገለጥበት ቀን ነው። ኢየሱስ ጌታ ነው። ነይ ነይ አስቱ ነይ ነይ አስቴር ነይ ነይ የኔ ቆንጆ ነይ ነይ። አዎ እግዚአብሔር በእያንዳንዱ ህይወት ምዕራፍ destiny ያችሁን ወርቃማ አድርጎ አስቀምጠው destiny ያችሁን እየፈጠነ ከፊታችሁ ፈጥነው እድል ፋንታችሁ destiny ያችሁ ሀሳባችሁ አምላካችሁ እግዚአብሔር ለእናንተ ያለው ቀድሞ የሚዘጋ የሰው ቃል እናትም ብትሆን የተናገረችው እርግማን ቃል ይከተላል ይከተላል። አታውቅም። እስከ 7,000 ነው የሚሄደው። ዛሬ ካልተሰበረ ይላል። ዛሬ ከተሰበረ ተሰበረ። ቀኛችሁን ከፍ አድርጉ፣ እጃችሁን ከፍ አድርጉ። ሰብሬያለሁ፣ ሰበርኩ በኢየሱስ ስም። በተቀባው ጌታ በኢየሱስ ስም ሰበርኩ። እኔ ሰበርኩ በኢየሱስ ስም። ሰብሬያለሁ። የእርግማን ቃል አትገላትም፣ የበታች አታድርጋትም፣ አትገዛትም። ከመንገዱ ላይ ትነሳለህ፣ ከጎዳና ላይ ትነሳለህ። ከመንገዱ ላይ ተነስ፣ ከጎዳና የእርግማን ቃል ሰበርኩ፣ ሰበርኩ በኢየሱስ ስም። ሰብሬያለሁ በኢየሱስ ስም፣ በጌታ በኢየሱስ ስም። በከፍተኛ ድምፅ ዛሬ በሉ እስቲ፣ ሳላውቀው በሉ እስቲ፣ አውቆ የተከተለ ሳይገባኝ የኔ ነገር የገባው መንገድን የተከተለ ከፊት የቀደሙ የእርግማን ቃል፣ የሰናፎች ቃል፣ የሟርት ቃል ዛሬ በተጻፈልኝ እውነት ቃል ራሱ እሰብረዋለሁ፣ እሰብረዋለሁ። ከዚህ በኋላ ጤናዬ፣ ኑሮዬ፣ መንገዴ ፍጹም ይሆናል፣ ፍጹም ይሆናል፣ ፍጹም ይሆናል። ልብ አድርጉ። ከእናንተ መካከል ወጣቶች እዚህ ያሉ እነ ልጆች ከነ ሀና ምዬ ስምሽ ማን ነው? እኝ መካ እልልኝ እዛ ጋር አስተር ያው እንዲህ ነው እንዲህ ነው ብዬ ብል አሁን እነዚህ ልጆች ወንበር ሰብረው ይደርሳሉ። ያው ሰዎቹ እየመጡ ናቸው። አገር አቋርጠው ወንዝ አቋርጠው የከበሩ ሰዎች የመጡ ናቸው። 2017 የእናንተ የላቀ ክብር የምናይባቸው ዓመቶች ናቸው። እናንተም ብትፈልጉ አትመኑ፣ ጉባኤም አይመን፣ ሰይጣንም አይመን። እኔ አይቻለሁ። የክብራቸው ምዕራፍ፣ የክብራቸው ምዕራፍ ነው። ድንቅ የትዳር ህይወት፣ ድንቅ የክብር ህይወት እንዴት እንዲህ ተደረገ? ምክንያቱም እርግማኑ ተሰብሯል። ዘጊ ቃል ተሰብሯል። ዘጊ ቃል ተሰብሯል። ከልካይ ቃል ተሰብሯል። ያው ቃልን በቃል ነው የምንሽረው። ልብ በሉ። ሰይጣንም በቃል ነው የሚሰራው። በሰነፍ ሰዎች አንደበት ይልካል። በቃ ያንቺ ነበር፣ አንቺ እንደዚህ አታጋቢ፣ በቃ ያንቺ እንደዛ ነው። በጌታ በኢየሱስ ክርስቶስ ስም ኧረ ንጉሥ ነው ያንቺ፣ ዳዊት ነው ያንቺ፣ ዳዊት ነው ያንቺ፣ የከበረ ነው ያንቺ። ሃሌሉያ! ሰብር ያለ በኢየሱስ ጌታ ሆይ እርግማናቸውን ስለሰበረ እድል ፈንታቸውን ስለከፈተ በኢየሱስም አመሰግናለሁ። በሩቅም በቅርብም ያለ ደጅ የተዘጋባቸው እድል ፈንታቸው ለተጽዕኖ ያረፈባቸው ራሶቻቸውን ባለማወቅ ከክፉ ቃል በታች የተገዙ ዛሬ ነፃ ቀናቸው፣ የመውጣት ቀናቸው፣ ሰብሮ የሚወጡበት ቀን ነው። በኢየሱስ ስም ተሰብሮልሻል። እሺ እማዬ ከፍ አድርጊ። አዎ ተሰብሮልሻል። አይዞሽ፣ ጌታ ይክበር። ተባረኩ፣ ግቡ። ሃሌሉያ። ጌታ ይባረክ። በቦታችሁ ነው፣ በቦታችሁ ነው። አረፍ በሉ ጥቂት፣ አረፍ በሉ፣ አረፍ በሉ። ና ና፣ አንተ ሰውዬ ና። 5 ደቂቃ፣ 5 ደቂቃ እና ያዛ 5 ደቂቃ የሆነ ነገር አለ። በቃ የሆነ ቦምብ 5 ደቂቃ። አዎ ሃሌሉያ። እስከዛ መባችሁን፣ አስራታችሁን፣ በኩራታችሁን፣ የፍቅር ስጦታችሁን ያዘጋጃል። ድብን አለ አትልም? አለ ድብን አለ ነው። እርር ይባል ድብን ይባል አትልም? ሃሌሉያ።
ኢየሱስ እንወድሃለን፣ ኢየሱስ እናከብርሃለን።